እጄም ታስሯል፣ እግሬም ታስሯል እና የሆነ አይኔም ተሸፍኗል።
ለምን እንደዚህ ሆነ ብለን እርስ በርስ እንጠይቅ ነበር።
በደለኝነቱንም በእውነት እሱ ከተናገረው በላይ ነው።
ይሄንን ስቃይ ለሀገሩ ውለታ ለዋለ ሰው አይገባም።
ጭራሽ አመት እየተቆጠረ ሲመጣ ተስፋ እየቆረጥኩ መጣሁ።
እየመጡ እየየሉ ነበር፣ ልጄን ስጡን እያሉ።
ተሾመ ምን አይነት ሰው ነው? የሚናገር ሰው አይደለም፣ ሀዘኑ።
አዲስ አበባ ዮሴፍ አካባቢ ተወለዱ። ከዚያም ገና በለጋ ዕድሜያቸው ወደ ቢሾፍቱ አቅንተው በከታ የመጀመሪያ ደረጃ ትምህርት ቤት ትምህርታቸውን መከታተል ጀመሩ። የሁለተኛ ደረጃ ትምህርታቸውን ደግሞ በወቅቱ የደብረ ዘይት አጠቃላይ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። ሻምበል ተሾመ ተንኮሉ።
ዙሪያህን የአየር ኃይል ነው በብዛት የምታየው። ደብረ ዘይት more predominantly የአየር ኃይል ህይወት ከደብረ ዘይት ጋር በጣም ተቆራኝቶ ነው ያለውና ወደ ግራም ወደ ቀኝም አላየሁም። ታላላቅ ወንድሞቼም አየር ኃይል ነበሩና በዛው ተስቤ አውሮፕላኖች በየቀኑ በደብረ ዘይት ሰማይ ላይ ይበራሉ። እነሱን በማየት ወደ አየር ኃይል ቴክኒክ ትምህርት ቤት ነው መጀመሪያ የገባሁት እና ቴክኒክ ትምህርት ቤት ውስጥ የ general electronics ትምህርቴን እንዳጠናቀቅኩ በነበረኝ ውጤት ወደ በረራ ተሻገርኩና ወደ ቀድሞዋ ሶቪየት ህብረት ተላኩኝ።
በቀድሞዋ ሶቪየት ህብረት ኪርጊስታን ግዛት ውስጥ በሚገኘው የሶቪየት የበረራ ትምህርት ቤት ለ3 ዓመታት ያክል ትምህርታቸውን ተከታትለዋል። ሲያጠናቅቁም በቶክማክና ሎጎቪያ ከተሞች የነበራቸውን ትዝታ ወደ ኋላ ትተው ወደ ሀገራቸው ተመልሰዋል።
የ3 ዓመት ኮርስ ነው። Aviation academy ነው። ሩሲያ ቋንቋ ነው የሚያስተምሩ። ከዛ ከሩሲያ ቋንቋ በኋላ የመጀመሪያ ደረጃ በረራ አውሮፕላን አለች L-39 የምትባል ጀት የመለማመጃ፣ የተዋጊ መለማመጃ ጀት አውሮፕላን ነች። እዛ ላይ ያለውን በሁለተኛው ዓመት ላይ እዛ ላይ የሚሰጠውን ኮርስ ጨረስኩኝ። በሶስተኛው ዓመት ተዋጊ አውሮፕላን አለ፣ ሚግ 23 የሚባል interceptor ነው። Air to air ተዋጊ ነው። እሱን ኮርስ ጨርሼ ወደ ሀገሬ ተዋጊ በራሪ ሆኜ መጣሁ።
ከተሾመ ጋር ከገና አየር ኃይል ስንቀጠር ጀምሮ ነው ጓደኝነታችንና ትውውቃችን፣ እንታወቃለን በደንብ። እስከ ዛሬ ድረስ በታሪክ አጋጣሚ መንገዳችንና ጉዟችን ሁሉ አንድ ላይና ተመሳሳይ ነው። አሁንም በቅርብ እንገናኛለን። ትምህርት ቤት በነበረበት ጊዜ ተሾመ high grade ከሚያመጡት ተማሪዎች መካከል ነው።
በዛን ጊዜ ለመቀጠር አየር ኃይል ለመቀላቀል ከመጣ ነው ሰው ተማሪዎች ውስጥ ለቴክኒክና ለበረራ የሚመጡ ተማሪዎች እንዲሁም በአየር ፖሊስ status በአንድ ቀን ነበር medical ኡ ይሰጥ የነበረው። እና ምናልባትም እርግጠኛ ነኝ ካልረሳሁት ከ100 ተማሪዎች ወይ አንድ ወይ ሁለት ለበረራ ካለፈ በጣም ትልቅ ስኬት ነው የነበረው። በጣም ከባድ ነው። ስለዚህ ያንን ማለፍ ያስፈልጋል። ያንን አልፎ ወደ በረራ ትምህርት ቤት ወይም ወደ ቴክኒክ ትምህርት ቤቱ ወይም ወደ air ኮሌጁ ይገባል ማለት ነው። እና በዛን አጋጣሚ እኔና ካፕቴን ተሾመ በአንድ ቀን ነበር የተቀጠርነው።
ኢትዮጵያ በዚህ በአቪዬሽን ሙያተኞች ሰፊ ሙያተኞች፣ በሙያው አንቱ የተባሉ አዛውንት ሙያተኞች ያላት ሀገር ናት እና እኛ ሶቪየት ህብረት ስለሄድን ወይም ሌሎች ሰልጣኞችም ወደ አሜሪካ የሚሄዱ፣ ወደ ተለያየም ሀገሮች ቢሄዱ ተመልሰው ሲመጡ በራሱ ሙያተኞች በራሱ ስታንዳርድ የኢትዮጵያ አየር ኃይል መልሶ በዛ training ውስጥ እንድታልፍ ያደርግሃል።
L 39 እና ሚግ 23 ሁለቱን አውሮፕላኖች ተምረን መጣን። ግን የኢትዮጵያ አየር ኃይል ስታንዳርዱ ደግሞ መጠበቅ ስላለበት እንደገና እንደ አዲስ ነው፣ እንደ አዲስ ተማሪ ነው እዚህ ተቀብለው እንደገና refresh እና የስታንዳርዱን የሚጠብቅ ትምህርት የወሰድነው።
ሚግ 21 ላይ የመጨረሻውን ከአየር ወደ ምድር ተኩስ እየበረርን እያለን ያ የመጨረሻው የኮርሱ መጨረሻ ነው። እዛ አካባቢ ሆኖ ወደ mission ለመሰማራት ባሰብንበት ሰዓት ነው ህወሓት በአጠቃላይ ሀገሪቱን መቆጣጠር የቻለው።
ከዛ በኋላ ቴክኒሻኖቹንም በራሪዎቹንም ሁሉንም ወደ እስር ማጎሪያዎች መላክ ጀመረ እና እኛ በአጋጣሚ እነ ካፕቴን ተሾመ እና የተወሰኑ ሰዎችን እዛው Air Force ውስጥ አንዳንድ ሙያ ላይ ያው የማያውቁት ቦታ ስለነበረ እነሱ የሚፈልጉት ላይ የተወሰኑ ሰዎችን አስቀርተው ሌሎቻችንን በሙሉ በራሪዎቹን፣ ቴክኒሻኖቹን ሁላችንም አንድ ላይ ወስደው ጦላይ እዛ መጀመሪያ ሆሎታ ነው መሰለኝ፣ ከዛ በኋላ እዛ ወሰዱን።
ግማሹ እንዲሰደድ፣ ግማሹ እንዲታሰር ማድረግ ሆን ተብሎ በተልእኮ የሚሰራበት የነበረ ነገር ነው። ስለዚህ ያ ሁኔታ ብዙ አገሪቷን ጎድቷታል። አሁን በውጭ ሀገር የሚኖሩ በርካታ ፓይለቶች አሉ፣ ጓደኞቼ አሉ። እዛ በሄዱበት ሀገር እጅግ ውጤታማ ሆነዋል። በበረራ ሙያ ሁሉም ይሰሩ አሉ። ገብተዋል። ባዕድ ሀገር ሄደህ በዚህ ደረጃ ተቀባይነት አግኝተህ መስራት ማለት ቀላል ነገር አይደለም። ስለዚህ ሀገሪቷ ያሳጧት ነገር በጣም ብዙ ነው።
በተለያዩ ቦታዎች ዘምቷል። አመርቂ ውጤቶችን አሳይቷል። አፍሪካ ውስጥ እንደዚህ አይነት አየር ኃይል አልተፈጠረምም አልነበረም። በግል በነበሩ ጥቃቶች እንደ ሶማሊያ ብንወስድ በቀላሉ በአነስተኛ ኃይል ጠላትን መመለስ የቻሉ፣ ሁለተኛም እንዳይመለስ ማድረግ የቻሉ፣ በአጠቃላይ አየር ኃይሉ ከፍተኛ ስታንዳርድ ላይ የነበረ፣ ጥሩ መሪዎች፣ ትላልቅ አዋቂ መሪዎች፣ አዛውንት መሪዎች የነበሩት፣ ተዋጊዎቹም የ maintenance ሰራተኞቹም በሁሉም መስክ ብቻ አየር ኃይሉ ከፍተኛ እድገት ያሳየበት፣ በደብረ ዘይት ሀረር ሜዳ አንደኛው አየር ምድብ ይባላል፣ ዋናው ጠቅላይ መምሪያው ያለበት፣ ሁለተኛው አየር ምድብ በአስመራ፣ ሶስተኛው አየር ምድብ በድሬዳዋ፣ እንዲሁም በተጨማሪ በጎዴ፣ በጅጅጋ፣ አዲስ አበባ ራሱ ስድስተኛው አየር ምድብ የሚባል አለ። በሀገሪቱ በአጠቃላይ ሰፊ አየር ምድቦችን እና ተቋማትን ጠቅላላ መስርቶ ሰፊ እንቅስቃሴ የሚያደርግ ትልቅ ከፍተኛ peak ላይ የደረሰበት ደረጃ ላይ ነበር። አየር ኃይሉ አስተማማኝ ለኢትዮጵያ አይደለም ለቀጠናው አስተማማኝ ደረጃ ላይ የደረሰበት ነበር።
Air Force Air College አለው፣ የቴክኒክ ትምህርት ቤት አለው፣ የበረራ ትምህርት ቤት አለው። እንደገና ደግሞ ከሰራዊት ውስጥ የአጭር ጊዜ ስልጠና OCS የሚባል አለ። እሱ መኮንኖች በመኮንነት እያስመረቀ ያወጣል Air Force። እና እነዚህን ሁሉ አፍርሰው እነዛን ባለሙያዎች ከኖሯቸው፣ ከህይወታቸው፣ ከልጆቻቸው አፈናቅለው ትልቅ ትልቅ የማይሽር ጠባሳ አሳርፈዋል። ነገ ግን ታሪክ ያወጣዋል። የአየር ኃይልን ታሪክ ነገ በእርግጠኝነት በደንብ ይወጣል።
ስንሰራ እንደ ዜጋ ሆነን አይደለም እስከ መጨረሻ የሰራነው። ሁለተኛ ዜጋ፣ ሶስተኛ ዜጋ እንሰራለን። የሚሾመው ሌላ ነው። የእኛ stuck አድርጓል። ለብዙ ጊዜ stuck አድርጎ ሙያውም ራሱ እንደፈለገ ነው። ምክንያቱም የእኛ ሙያ የሆነ የኛ የቴክኒሽያን ሙያ በትምህርት በ OJT በምናምን በ level ራስን upgrade እያደረግ ትሄዳለህ። እኛ እነሱ በሹፌር በሌላም ነገር በጥበቃም በሌላም በየትኛውም ቦታ ማዕረግ በቀላሉ ነው የሚሰጠው። በቃ በአንዴ ነው የሚሰጠው። አንዴ ወይ ሻምበል፣ ሻለቃ፣ ኮሎኔል ይሰጣል።
እንደዛም ሆኖ ማስተማር ጀመርን። እንደነገርኩ ስታስተምር በነበረው ወታደራዊው መዋቅር ውስጥ ቦታ ኖሮህ፣ እንደ ኢትዮጵያዊ authority ኖሮህ የምታደርገው ነገር አይደለም። አንዳንዴ እንደውም ይመስለኝ የነበረው በቃ አውሮፕላኑም ንብረቱም አየር ኃይሉም የነሱ ሆኖ አንተ ከውጭ መጥተህ ሙያውን የምታስተምር፣ ምንም አይነት አስተዳደራዊ ጉዳዮች ውስጥ የማትገባ፣ ምንም አይነት hierarchy ውስጥ የሌለህበት፣ እንደ ባዕድ ለምሳሌ ከሌላ ዜጋ ከሌላ ከውጭ ሀገር የምታመጣው ሙያተኛ ይኖራል። አንዳንድ ጊዜ ያ የውጭ ሀገር ሙያተኛ በዛ ወታደራዊ መስመር ውስጥ ምንም አይነት ቦታ የለውም። ይመጣል፣ እውቀቱን ይሰጣል፣ ወደ ቤቱ ይሄዳል። Just እንደዛ አይነት ሁኔታዎች ናቸው በቀጥታ የተፈጠሩት።
እነሱ ብቻ ሳይሆን ከነሱም በፊት የነበሩ ትላልቅ ሰዎች ነበሩ። በኮሎኔል ደረጃ፣ በጀነራል ደረጃ ሁሉ የነበሩ ነበሩ። እንደነበረው እነሱ እኛን በበረራው ላይ የማብቃት ትኩረት አድርገው ነው እንጂ እንደሚባለው ምንም አይነት የኃላፊነት ቦታ እንዲኖራቸው፣ ወሳኝ የሆነ ቦታ እንዲኖራቸው አይፈለግም ነበረ።
እነኚህ ከጫካ ያመጣሃቸውን ሰዎች ታንክ ነድተው ሊሆን ይችላል። ከባድ ትላልቅ መኪናዎችን ነድተው ሊሆን ይችላል። ሌሎች ማሽነሪዎችን ነድተው ሊሆን ይችላል። ያ መሬት ቆንጥጠህ ይዘህ የምትሄደው በየጊዜው የምትለማመደው ነገር ሊሆን ይችላል። የአቪዬሽን ከድምፅ ፍጥነት በላይ የሚበርን አውሮፕላን በሰከንድ ውስጥ የተለያዩ አውሮፕላን ውስጥ ያሉ መሳሪያዎችን የምትቆጣጠር፣ activity ህ ራሱ በ medical የሚለካ ነው። Aptitude test አለ፣ የ activity test። ይህን ሁሉ ነገር የማያሟላ ሰው ስታመጣው training ስልጠናው ላይ ነው። ብቻውን at the end of the day ብቻውን በምትለቀው ጊዜ ያ ተማሪ በአሳዛኝ ሁኔታ ተነስቶ ፊትህ ላይ በሚወድቅበት ሰዓት የሰው ሕይወት አለ፣ ንብረት አለ፣ የራሱ የአየር ኃይሉ ታሪክ አለ። እንዲህ አይነት ነገር በኢትዮጵያ አየር ኃይል ታሪክ ውስጥ በዛ በረዥም ዘመናት ውስጥ እንዲህ አይነት የአውሮፕላን መጠን፣ የሰው ልጅ እንደዚህ ገበያ ላይ አውሮፕላን ይዘህ የምትወድቅ ከሆነ፣ ገበያ ላይ የምትጥል ከሆነ፣ እነዚህ ነገሮች የሚመጡት የበራሪው ጥፋት አይደለም። መጀመሪያ ምልመላው ነው። ከምልመላው ጀምሮ የነበረው ስህተት መጨረሻ ላይ ሀገሪቱን ዋጋ የሚያስከፍል፣ ሕይወት የሚያስከፍል፣ የአየር ኃይሉንም ታሪክ የሚያጎድፍ አሳዛኝ ነገር፣ እንደ ሙያተኛም በዓይንህ የምታየው ነገር አሳዛኝ እየሆነ የሄደበትና በቃ ወዳልሆነ ታሪክ ውስጥ መግባታችንን የሚያሳይ ትላልቅ ምልክቶች ነበሩ።
አንዳንዶቹ ትልልቅ ካድሬዎች ናቸው መሆን አለባቸው ተብሎ ቦታውን ለመያዝ፣ የአየር ኃይልን ቦታ ለመያዝ አዛዥ ምናምን ለመሆን የታጩ ካድሬዎች ናቸው። መጣል አትችልም እነሱን፣ መግደልም አትችልም። ዝም ብለህ እንዴት ሰው ትገላለህ? እንዴ ዝም ብለህ ሂድ ብለህ አትገልም እኮ፣ እንዴ ነውር ነው እኮ። እና ጠብ ተነሳ። ብዙ እንጨቃጨቅ ነበር። አንዳንዶቹ ከአስተማሪ ጋር always ሁልጊዜ ከአስተማሪ ጋር ይብረሩና ጨርሰዋል ተብሎ ዝም ብለው status ኡን ያገኙ ብሎ የተባሉ አሉ።
Investigate ይደረግ የሚል ነገር መጣ። ከእስራኤልም ከ British Royal Air Force ይህንን investigate የሚያደርጉ፣ ከኛ ጋር የሚበሩ፣ የእኛን የበረራ ደረጃ የሚለኩ ሰዎች ወደ ሀገር ውስጥ መጡ። እንደተባለውም ሁኔታውን ጠቅላላ facility ውን፣ የአየር ኃይልን facility ገመገሙ፣ አዩ፣ investigate አደረጉ። ከኛ ጋርም ከእያንዳንዳችን ጋር በረሩ። Very challenging የሆነ በረራ እንደነገርኩ አየር ኃይል ድሮውኑ ከዓለም ስታንዳርድ ጋር አብሮ ያዘጋጀ ስለሆነ የትም ሀገር ራሻም ሄደህ ብትፈተን፣ አሜሪካንም እስራኤልም ሄደህ ብትፈተን ስታንዳርዱ አንድ ነው። ከኛ ጋር ምንም ምንም በቃ እንደውም አፍሪካ ውስጥ እንዲህ አይነት ሙያተኞችን ማግኘት፣ እንዲህ አይነት ሙያተኛ የለም። ብዙ ሀገራት ዞረናል፣ እንዲህ አይነት ሙያተኛ የለም።
ስለዚህ ከተማሪዎቹ ጋር እንብረር አሉ። ከተማሪዎቹ ጋር ሲበሩ ግማሹ በዚህ በተኩስ በቃ ጆሮው የደከመ፣ ውስጥ የሚደረገውን communication የማይሰማ፣ standard የ aviation communication ቋንቋው ራሱ እንግሊዘኛ ነው። የእንግሊዘኛ ቋንቋው ፍጹም ደካማ የሆነ፣ የጤንነት፣ የእድሜ የመሳሰሉትን ሰፊ ሪፖርት አደረጉና የእናንተ ችግር ምልመላው ነው። አየር ኃይል ስትገባ ሁሉንም የጤና መጀመሪያ የራስህ academics background standard አለው። የጤንነት ምርመራውን ከጨረስክ በኋላ ወደ በረራው ከመድረስ በፊት እዚህ መሀል ላይ አየር ኃይል upgrade ያደርግሃል፣ ያስተምርሃል። ያስተምርህና የሚገባው ደረጃ ላይ ካደረሰህ በኋላ ነው ወደዛኛው ነገር የምትተላለፈው። ይሄ መሀል ያለው ነገር ሙሉ ለሙሉ ተነሳና ይሄ ስታንዳርድ መጠበቂያው upgrade የሚሰራበት ነገር ጠፋ። ያ system ን ያን ተቋም አጠፉት። ዘለህ አውሮፕላኑ ላይ መግባት ነው። ያው ውጤቱ ሊሆን የሚችለው አደጋ ነው። ስለዚህ የእናንተ ችግር ምልመላ፣ የምታስገቧቸው ተማሪዎች ነው ችግሩ የሚል conclusion ላይ ደረሱ። በኋላ ተቀየረ እና ከዩኒቨርሲቲ ከምናምን ወጣቶችን በጣም fresh የሆኑ ወጣቶች፣ እውቀት ያላቸው፣ ለስታንዳርዱን የሚመጥኑ ተማሪዎች መምጣት ጀመሩ እና አሁን የምናየው አየር ኃይል አስኳል ሆኖ ያለው እነኚህ ከዩኒቨርሲቲ ደጃፍ የመጡ ወጣት በራሪዎች አሁን ተስፋ ያለው ነገር እየሰሩ ያሉበት ሁኔታ ነው።
ግንቦት 27 1990 ኢትዮጵያና ኤርትራ በጦርነት ላይ ናቸው። ሻምበል ተሾመም ከስልጠና ክፍል ወደ ውጊያ ክፍል ተዘዋውረዋል። ቀኑን ሙሉ በራሪዎችን በማዘጋጀት ስራ ላይ ተጠምደው ሲውሉ በምሽቱ ስለተደገሰላቸው የክፋት ድግስ ቅንጣት ታክል ጥርጣሬ አልነበራቸውም። ሻምበል ተሾመ ተንኮሉም
ካስመሹኝ በኋላ ወደ ቤትህና ድርስህ በሚል ይዘውኝ ይሄዳሉ። ያው እኔ ብዙም የጠረጠርኩት ነገር የለም። Normal ስራ ነው የሚመስለኝ። ልክ ወደ መኮንኖች ክበብ ከግቢ ከአየር ኃይል ግቢ ወጥተን ወደ መኮንኖች ክበብ መገንጠያ ላይ ስንደርስ no no፣ ዱከም ደርሰን ራት በልተን ለምን አንመጣም የሚል አይነት ሀሳብ ነው። ሁለት ናቸው። አንደኛው ያሽከረክራል፣ አንደኛው የአየር ኃይሉ ደህንነት አይነት ነገር ነው። እዚህ ከኋላ ተቀምጧል፣ በሬዲዮ ይነጋገራል እና ወደ ዱከም መስመር ምንም እኔንም ፈቃድም አልጠየቁኝም። ብቻ ወደ ዱከም መስመር እንሄዳለን። አሁን ሄጄ እንዳየሁት ዱከምና ደብረ ዘይት ገጥሟል። አሁን ክፍት ቦታ የለም። ያኔ ግን ልክ ከደብረ ዘይት ቢሾፍቱ ስትጨርስ እስከ ዱከም መዳረሻ ባዶ የሆነ የእርሻ መሬት ነው እና ደበዝበዝ ብሏል፣ ደንገዝገዝ ብሏል። እየመሸ ነው። እዛ አካባቢ ይዘውኝ ሄዱ። እኔ አልገባኝም። ለካ ሌላ የደህንነት መኪና ከኋላ ይከተለናል። ደርቦ መጣና ቆሞ በቃ ከፍት ትግል የመሰለ ነገር በሩን ከፍተው ከኔ ጋር ትግል ነው የገጠሙት እና ከዛ በኋላ ብዙም ራሴን ስቻለሁ፣ ብዙ አላቅም። በኋላ ግን ከተወሰኑ ደቂቃዎች በኋላ ስነቃ በሆነ መኪና ውስጥ ከኋላ ይሄ የእቃ ማስቀመጫ trunk ነገር አለ አይደለም፣ እዛ ውስጥ ሸራ ላይ ሸፍነውኝ ነው ራሴን ያገኘሁት። በኋላም በቃ ለመጮህ ነው፣ የሆነ reaction ይኖርሃል። የመጮህ reaction እንትን በማደርግበት ጊዜ እጄ ታስሯል፣ እጄም ታስሯል፣ እግሬም ታስሯል እና የሆነ አይኔም ተሸፍኗል። አሁን በጣም ነው የጮህኩት። ምክንያቱም ምንድን ነው የተፈጠረው የሚል አይነት ነገር እና በል እረፍ ምናምን አሉኝ። አልገባኝም። ምንድን ነው፣ ወዴት ነው የምትወስዱኝ? ምንድን ነው ያደረግኩት የሚል ጥያቄ እየጠየቅኳቸው መሆኑ ትዝ ይለኛል። ከዛ በኋላ ይዘውኝ ነው የሄዱት። ይዘውኝ ሄደው የሆነ ቦታ ላይ ነው አወረዱኝ። አይኔን እንደተሸፈነ ነው፣ እጅ እግሬ እንደታሰረ ነው። የሆነ ጨለማ room ውስጥ ነው የወረወሩኝ። አሁን ግራ ይገባሃል። ስራ ላይ ከሰላማዊ ስራ ላይ ተነስተህ በአንድ ጊዜ ወደዚህ አይነት ነገር ለምንድን ነው፣ ምንድን ነው ወደዚህ የሚያመጣ? መጨረሻ አንድም ቀን ሁለት ቀን እዛ ውስጥ ነው የቆየሁት። በሁለተኛው ቀን ምሽት ላይ እንደታሰርኩ ወደ አንድ room ውስጥ አስገቡኝ። በጣም ደንገዝገዝ ያለ ጨለማ ነው። በጣም ጠረጴዛውም ወንበሩ የቆሸሸ እንትን ውስጥ ነት፣ ደብዛዛ መብራት በርቷል። ከዛ ጀርባ ሁለት ሰዎች ተቀምጠዋል። የመጣህበትን ነገር ታውቃለህ ወይ የሚል ጥያቄ ነው የጠየቁኝ። እኔ አላውቅም እና አይ የምንሰጥህ እድል አንድ እድል ነው እና confess አድርግ፣ ራስህ ተናዘዝ የሚል አይነት ነገር ነው። እና ለመናዘዝ ባስብም ልናዘዝ የምችለው እዚህ ደረጃ ሊያደርሰኝ የሚችል ምንም አይነት ነገር ላጠፋም አልችልም፣ አላጠፋሁም የሚል ነው መልስ የሰጠኋቸው። ምክንያቱም አስቤም አስቤም የማመጣው ነገር የለም። ለዚህ ደረጃ የሚያደርስ ነገር ምንም አላደረኩም። በመጨረሻ እድል ሰጥተንሃል፣ ልትጠቀምበት ፈቃደኛ ከሆንክ 24 ሰዓት እንሰጥሃለን፣ ነገ በዚህ ሰዓት እናገኝሃለን አሉ። የምትነግረን ነገር ካለ ንገረን የሚል አይነት ነገር ነው ያመጡልኝ። Then ወደዛ ወደ እስር ቤት ውስጥ ወደ room ዋ ውስጥ መለሱኝ። በነጋታው እንደዚሁ ወደዛች room ነው የጠሩኝ። ልናገር የምችለውም ነገር የለም። ገና ከደጃፉ ስገባ ደፉን ሳልፍ ነው በጣም ከፍተኛ ድብደባ። በጣም ያሳዝናል። የሰው ልጅ አንደኛ መንግስት ባለበት፣ መንግስት ነኝ ብለህ ሀገር እያስተዳደርክ ባለህበት ሁኔታ ጥፋት እንኳን አጥፍተህ ቢሆን ምንም ድብብቆሽ እና እንደዚህ ተደብቀህ ሰውን የምታፍንበት፣ አፍነህ ደግሞ እንደዚህ አይነት ኢሰብአዊ የሆነ ነገር የምትፈጽምበት ሁኔታዎች መፈጠር የለባቸውም፣ መፈጠርም አልነበረባቸውም። ችግር አለ ከተባለ፣ ጥፋት አለ ከተባለ በግልጽ ወደ ፍርድ ቤት መውሰድና ያንን ሰው እንዲፈረድበት ማድረግ ይቻላል እንጂ በዚህ ደረጃ ልክ እንደ አውሬ እያፈንክ የሰውን ልጅ በዚህ ደረጃ የምታሰቃይበት ሁኔታ በጣም አሳዛኝ ነው። እኔም የገጠመኝን ነገር ከአእምሮዬ በላይ ነው። በቃ ማሰብ ከምችለው በላይ ነው። ወደ ፍርድ ቤት መቅረብ የለም፣ ወይም ወደ ሰው መቀላቀል የለም፣ ወይም የሚያናግርህ ሰው የለም። ከዛ በኋላ ጣሉኝ፣ ጣሉኝ፣ ጣሉኝ። በጣም ጨለማ ቤት ነው። ከምድር ስር የተቆፈረ ነው። እጅና እግርህ በውሻ ሰንሰለት ይታሰራል። ለመጸዳዳት የተወሰነ ኮሪደር ትንሽ ነው የምትሄደው። ፀሐይ አታይም፣ ብርሃን አታይም። እንዲህ አይነት ሁኔታ ሳምንታት እያለፈ፣ ወር እያለፈ፣ ጭራሽ ዓመት እየተቆጠረ ሲመጣ ተስፋ እየቆረጥኩ መጣሁ።
ምንድን ነው ወንድሞቻችን ምን ሆኑ? ማን ነው ያፈናቸው? አሁን ሁላችንም ለራሳችን በፊትንም እንፈራለን። በእርግጥ አቅም የለንም። ሰው ይታፈናል፣ ይታሰራል። የእነኚህ ደግሞ የሚሰሩ young pilot ኦች ለምን እንደዚህ ሆነ ብለን እርስ በርስ እንጠይቅ ነበር።
አረፍ ብዬ አላቅም። ቆሜ ነው የምውለው፣ ቆሜ ነው የሚነጋው የሚመስለኝ። 24 ሰዓት የምቆም ነበር የሚመስለኝ። ምክንያቱም በጣም ከፍተኛ ጭንቀትና ሀሳብ ነበረብኝ እና ለመቀመጥም ጋደም ለማለትም እንትን አይኖርህም። በኋላ ግን ጉልበት እያጣህ እየደከምክ ስትሄድ ግድግዳውን ተደግፈህ ቁጥጥ ብለህ የ24 ሰዓት የምትቆይበት፣ በኋላ እየደከምክ ስትመጣና ሰውነት እየተጎዳ ሲመጣ መቆምም መቀመጥም የማትችልበት፣ መጋደም ብቻ የሚሆንበት፣ ከዛ ለረጅም ሰዓት ህይወትህም አልፍ ወይም ሰው ሆነህም አትራመድ፣ እንዲሁ ዝም ብለህ ብላሽ ሆነህ የምትኖርበትን አይነት ሁኔታ ነው ያሳለፍኩት። መጨረሻ ላይ ግን አንድ ክስተት ነው የተከሰተው። ተስፋ በቆረጥኩበት ሁኔታ አንድ ቀን ከፍተው ይገባሉ። አልፎ አልፎ ከፍቶ መግባት ቢኖርም እንደዚህ እኔን ተነስ ውጣ እንደዚህ ምናምን የሚል አይነት ነገር ገጥሞኝ አያውቅም። ያው ለሽንት እዛችው ኮሪደር ላይ የምወጣበት ሁኔታ ነው ያለው እና ውጣ አሉኝ። ይዘውኝ ከዛ ቦታ የሆነ ደረጃ ከስር አይደለም ያለው እንትኑ፣ ወደ ደረጃ ወጥቼ የሆነ ረጅም ኮሪደር ነው። ወደዛ ብርሃን በቃ የማይበት አይነት ሁኔታ ላይ ስደርስ እንደውም ደነገጥኩኝ። ምክንያቱም ብርሃን አይቼ አላውቅም እና እንደውም ላለመውጣት የመሸሽ አይነት ነገር ነው ያደረግኩት reaction። ምክንያቱም ለምንድን ነው የምወጣው? አንደኛ ይህን ሁሉ ነገር ካደረጉ በኋላ ከዚህ በኋላ በህይወት ተርፌ ወደ normal ህይወቴ ይለቁኛል የሚል አይነትም እሱን already እንትን ብዬ ተስፋ ቆርጫለሁና አንድ ነገር ሊያደርጉኝ አይነት ነገር ነው የመሰለኝ።
የደረሰበት መከራና ግፍ በሰው ላይ፣ ለሀገር ውለታ በዋለ ላይ፣ ጀግና ላይ እንዲህ አይነት በደል እንዴት ይፈጸማል? አንድ የበረራ ቱታ ላዩ ላይ 2 ዓመት ጨለማ ቤት አስረው አንድ ዳቦ በቀን እየወረወሩለት ይሄንን ስቃይ ለሀገሩ ውለታ ለዋለ ሰው አይገባም።
በደለኝነቱንም በእውነት እሱ ከተናገረው በላይ ነው። ግን አውጥቶ ሊያስረዳም የሚችል ሰው አይደለም፣ የሚናገር ሰው አይደለም ሀዘኑን። እኔ እንግዲህ የወታደር የሙያ ሊሆን ይችላል፣ ተፈጥሮ ሊሆን ይችላል። ተሾመ naturally ሀዘኑን ለሰው የሚያሳይ ሰው አይደለም።
ታላቅ ወንድሜ አየር ኃይል ነው። ወደ እሱ ቤት ነው ይዘውኝ የሄዱት። እናቴ በህይወት እንደነበረች ነው። ወደ እናቴ ቤት አልወሰዱኝም። ወደ ታላቅ ወንድሜ ቤት ነው የወሰዱኝ። እዛ ስደርስ እናቴን አላያትም እና የት ናት? No፣ ወደ ገጠር ሄዳ እንደዚህ ሆና ምናምን ይሉኛል ብቻ እና ሰውነቴ ብዙ ደስ አላለውም እና እዛ አደርኩኝ። በነጋታው በሌሊት ተነስተው እናቴ እኔ በመጥፋቴ ስትፈልገኝ በሶስተኛው ነው በአራተኛው ወር ከዛ በላይ መቋቋም ስላልቻለች ህይወቷ ማለፉን ምናምን አረዱኝ። ይሄ ደግሞ ሁለተኛ ጉዳት ነው።
ቤታቸው ለአየር ኃይል ቅርብ ነው። እየመጡ እየየሉ ነበር፣ ልጄን ስጡን እያሉ። ይሄ የእሳቸው ብቻ ሳይሆን ብዙ ሰው እዛ ይታሰራል። ግቢ ውስጥ እያሉ እስር ቤት አለ፣ ድብቅ እስር ቤት ሁላ አለ። የፈለጉትን ማድረግ ይችላሉ። እና ሰው ሲመጣ መልስ የሚሰጥ የለም፣ ንቀት ነው።
ስራ ስመለስ በጣም የሚገርመኝ ጀነራል ተጫኔ መስፍን የሚባሉ አዛውንት በራሪ ናቸው። በጣም ትልቅ ሰው ናቸው። እና ሌላ ሰው ጠፍቶ እኚህ አዛውንት ናቸው እኔን check እንዲያደርጉ ያሉት፣ ሌላ ሰው የለም። ሌላው ጠቅላላ ፈረንጅ ነው። እና እሳቸው ናቸው ያናገሩኝ። ይህን ሁሉ መክፈል አንችልም፣ በራሪዎች እንፈልጋለን። በራሪዎች ስንፈልግ ውጭ ሀገር ወዳሉ ጓደኞችህ ነው የሄድነው። እነኛ ውጭ ሀገር ያሉ ጓደኞች ግን እኛን ወደ ስራ ለመውሰድ ከማሰባችሁ በፊት እዛ እስር ቤት ደብዛቸው የጠፋውን እነ እከሌ ተሾመ የመሳሰሉትን የት እንዳደረጋችኋቸው መጀመሪያ ንገሩን ብለዋል። በዛ ምክንያት ነው መታሰርህንም ያወቅኩት። ከዛ በዛ ፍለጋ ውስጥ ነው እናንተም የተገኛችሁት። አሁን ወደ ስራ ተመልሰሃል። እኔም ብሆን 7 ዓመት ታስሬ ነው የወጣሁት። በሀገር አይኮረፍም እና ሀገራችንን እንደዚህ እናድርግ ምናምን የሚል ነገር መካከሩኝ። ያኔ ግን የምሰማበት ምንም፣ ምክንያቱም በደሌ እኔ ከምቆጣጠረው በላይ ሆኗል እና ከሳቸው ጋር አንድ በረራ በረርኩኝ። እውነት ለመናገር ትልቅ ሰው ናቸው፣ አዛውንት ናቸው። በዛ ደረጃ በዛ እንትን ያንን ተዋጊ አውሮፕላን መብረር ከባድ እንደሆነ አውቃለሁ እና ግን እሳቸው ይበሩ ነበር። አንድ በረራ ነው አብረውኝ የበረሩት። በቃ አንተ ብዙ ችግር ምንም ችግር የለብህም፣ በቃ ተማሪዎች እነኚሁ ናቸው፣ እነሱን ተረከበኝ፣ እነኚህ ፈረንጆች ይመለሳሉ ወደ ሀገራቸው፣ እናንተ ስራውን ትቀጥላላችሁ አሉኝ። Okay፣ ተማሪዎቹን ተቀበልኩ። እንደነገርኩ እነኚህ ያገኘኋቸው ተማሪዎች ከዩኒቨርሲቲ የመጡ ናቸው። ምክንያቱም ከዚህ በፊት በጣም ከባድ አደጋ እየደረሰ ስለነበረ ይሄ ሚሊሻው ምናምኑ ምንም የትም እንደማያደርስ፣ ዝም ብሎ ንብረት ማጥፋት መሆኑ ገብቷቸዋል። እና እነኝን ወጣቶች ሲያገኝ በጣም ነው ደስ ያለኝ። እንደውም ሀዘኔን ሁሉ ያስረሱኝ ይመስለኛል። በቃ ሌት ተቀን ከነሱ ጋር መብረር ነው እና ወዲያው ምን ተደረገ? የደብረ ዘይትን base ነቅሎ ሙሉ ለሙሉ ወደ መቀሌ መውሰድ ሁኔታዎች ተፈጸመ። ያ ትዕዛዝ ወጣ። አይ በመሰረቱ መቀሌ ስልጠና የምታደርግበት ቦታ አይደለም። Still ትኩስ የጦርነት ወረዳ ነው። ከሻቢያ ጋር battle front ያ ግንባር ነው እና በአጭር ርቀት ላይ ነው። በቀላሉ በዛ አውሮፕላን ድንበር ጥሰህ ልታልፍ ትችላለህ። ተማሪዎች ደግሞ አንዳንድ ጊዜ አየር ላይ ብቻቸውን በሚሆኑበት ጊዜ disorient ላይ ያሉበትን ቦታ ለተወሰነ ደቂቃ ሊጠፋህ ይችላል። ያንን እስክታደርግ ከፍተኛ ፍጥነት ስላለው ወደ ድንበር ልትጠጋ ወይም ከድንበርም ቆርጠህ ሰብረህ ልትገባ ትችላለህ እና ይሄ አደገኛ ቦታ ነው። ሚሳይሎች የታጠሩበት፣ ራዳር የታጠረበት፣ ለሌላ ነገር ነው የመጣኸው ተብሎ ወደ ድንበር በምትጠጋበት ጊዜ ተማሪ ሊመታ የሚችልበት situation ነው። ይሄ ነገር አይሆንም። ይሄ ነገር ከሚሆን ወደ ድሬዳዋ ካልሆነም ወደ ጎዴ safe ወደሆነ area ወደዛ ሄዶ መስራት፣ እነዚህን ተማሪዎች ማስበረር ይሻላል እንጂ መቀሌ በጣም አደገኛ ቦታ ነው ተባለ። ሪፖርት ገባ። አልፈለጉም። እነሱ የራሳቸው ዓላማ አላቸው። የሚያሳዝነው የደብረ ዘይትን የሀረር ሜዳን ማረፊያ አንድ ጊዜ አርሰውታል። በቃ ሊታደስ ነው በሚል ታርሷል። ግን እንዳለ እዛ ውስጥ የነበረ facility ጠቅላላ ተነስቶ መቀሌ ገባ። ይሄ ነገር ለማንም ደስ አይለውም። የበለጠ ነው ውስጥህን የሚረብሸው። ልክ አይደለም። ይሄን ሁሉ በማይበት ጊዜ ከነዚህ ሰዎች ጋር ለአንድ ቀንም መኖር በጣም በጣም ከባድ ነው። እንዲያውም አብሬያቸው የቆየሁበት ወቅት ሁሉ እንድጸጸት፣ በቃ ሀገሬንም የበደልኩ አይነት ነገር ነው የሚሰማኝ። ደግሞ እውነትም በደል ነው። ስለዚህ ከነዚህ ሰዎች ጋር እንኳን ደሞዝ ልቀበል፣ አንደኛ ደሞዙንም ብቀበል የእናቴን የደም ገንዘብ፣ እናቴን የገደሏት እነሱ እንደሆኑ እያወቅኩ፣ በየጊዜው እኔ በጠፋሁበት ወቅት የአየር ኃይል በር ጋ እየሄደች አበበ ተክለ ሃይማኖት መኪናው በገባ በወጣ ቁጥር ስሩ እየተደፋች፣ እንደገናም አጃቢዎቹ እየጎሸሙ ምን እያሉ በዛ ደረጃ ሕይወቷ ያለፈ አዛውንት እናት ናት ያለች። እና ደሞዝ ከነሱ የምቀበለው የደም በጣም ይዘገንነኝ ነበር እና ያን ነገር ማድረግ አልፈልግም። ግን ከነኚህ ወጣቶች ጋር ሌት ተቀን በረርኩ። ሀሳቤ ግን እዚህ የመቆየት አይደለም። አንድ ቀን ግን ቆርጬ ያው የታጠረ ሚሳኤል ራዳር ምናምን ባለበት፣ ያው መሞት የቆረጠ ሰው ወደኋላ አይልም እና ምንም ነገር ትደፍራለህ። ስለዚህ ያንን አቋርጬ ወደ ኤርትራ ሄድኩኝ። እግዚአብሔርም ረዳኝ። በሰላም ነው ያረፍኩት። ከሁለቱም አቅጣጫ ምንም የገጠመኝ ጥቃት የለም። በሰላም አስመራ አረፍኩኝ። ከአስመራ በሰላም ወደ ካናዳ የምሄድበት ሁኔታ ተመቻቸ።
ሻምበል ተሾመ ተንኮሉም ዛሬ ላይ ኑሯቸውን በካናዳ ኦታዋ ከተማ አድርገዋል። ባለትዳርና የሁለት ሴት ልጆች አባትም ናቸው።